ዶክተር አክሊሉ ሀብቴ የአዲስ አበባ ዩኒቨርሲቲ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በሚሰኝበት ወቅት ፕሬዝደንት ሆነው አገልግለዋል። ዩኒቨርሲቲው ተማሪዎችን የመቀበል አቅሙን እንዲያሳድግና የአካዳሚክ ነጻነት እንዲስፋፋ የጎላ አስተዋጽኦ እንዳበረከቱ ተነግሮላቸዋል። የአዲስ አበባ ዩኒቨርሲቲ እኚህን ሰው በሕይወት እያሉ መዘከር የሚያስችል መርሃ ግብርም አካሂዷል። በመርሃ ግብሩ ፕሬዝደንት ሳህለወርቅ ዘውዴን ጨምሮ የቀድሞ መምህራንና ተማሪዎች ታድመዋል። ዶክተር አክሊሉ ሀብቴ በትምህርት መስኩ ዘርፈ ብዙ አበርክቶ ለሀገራቸው ማድረጋቸውን የተናገሩት ፕሬዝደንት ሳህለወርቅ ዘውዴ ለሀገር የሚበጅ ተግባር የፈጸመን ሰው እውቅናና ክብር መስጠት የበለጠ መልመድ አለብን ብለዋል።
አንድን ሰው ማክበር፣ አንድን ሰው ማወቅ፣ አንድን ሰው ስራውን እውቅና መስጠት ከላይ ጥሪ ከደረሰን በኋላ አይደለም። ኢትዮጵያውያን ብዙ የሚጎለን ብዬ የማየው አናውቅም። ሰውን በህይወት እያለ ስራውን ማክበር አናቅበትም። ከሄደ በኋላ ደግሞ ንግግሮች ያው ናቸው ለሁላችንም፣ ሰራንም አልሰራንም የሚከራከረው የለም። አሁን ፊልሙ ይታያል፣ ጥያቄና መልስ አለ ወዘተ። ይሄ በጣም ጥሩ ነው። የማይስማማ ሊናገር ይችላል፣ አይደለም ተሳስቷል ሊል ይችላል። እውቅና ግን መስጠት ሰውየው ሴትየዋ በህይወት እያሉ ነው።
ዶክተር አክሊሉ ሀብቴ በዩኒቨርሲቲው በነበራቸው የፕሬዝደንትነት ወቅት ለአካዳሚክ ነጻነትና ለትምህርት መስፋፋት ከፍተኛ አስተዋጽኦ ማድረጋቸውን የአዲስ አበባ ዩኒቨርሲቲ ፕሬዝደንት ፕሮፌሰር ጣሰው ወልደሃና አውስተዋል።
ዶክተር አክሊሉ ሀብቴ በትምህርት ተወልደው በትምህርት አድገው ጠቅላላ ሕይወታቸውን የሰጡ ሲሆን የቀዳማዊ ኃይለሥላሴ ዩኒቨርሲቲን ከመምህርነት እስከ ፕሬዝዳንትነት እንደ አውሮፓውያን አቆጣጠር ከ1958 እስከ 1974 በከፍተኛ ፍቅር በማገልገል ዩኒቨርሲቲውን በአጭር ጊዜ ውስጥ ወደ ከፍተኛ እድገት በጥራትና በብቃት አሸጋግረዋል።
ይህን መሰል መርሃ ግብር በመዘጋጀቱ ከፍ ያለ ክብር እንደተሰማቸው የገለጹት ዶክተር አክሊሉ ሀብቴ ዩኒቨርሲቲዎች ለሀገር እድገት የሚበጅ እውነትን የሚያጎሉ ጥናቶችን በስፋት ሊያደርጉ እንደሚገባ ተናግረዋል።
የዩኒቨርሲቲ ቤተሰብ አንዱ ትልቁ ኃላፊነት ለእውነት መቆም፣ ለእውነት ምርምር ማድረግ፣ ምንም የፖለቲካው መንፈስ የማይስማማም ቢሆን ለእውነት መቆም ግዴታው ነው። ይሄ tradition፣ ይሄ ልማድ እንዲስፋፋ ያስፈልጋል ብዬ ነው የማምነው።
የዶክተር አክሊሉ ሀብቴን የሕይወት ልምድና ስራዎች የሚዳስስ ፊልምም በዕለቱ ለእይታ ቀርቧል።